አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ገንፎ ያማረው ያለው ብቅ በሉ ማለት ነው። ያው እስከ ዛሬ እንግዲህ እንትን ብዬ አላቅም ማለት ነው። ሳገነፋ ሳይቻቸው አላቅም። እስቲ ዛሬ ግን ያው ተገንፍቷል፣ ግን ከባድ ነው በጣም ብዙ ስለሆነ። ብስሚላህ አላሁ አክበር። ይታያል አይደለ? በአንድ እጄ ስልክ ይዤ ነው፣ ሰምታችኋል ማለት ነው። እስቲ ከወደዳችሁት ይሄ ምንድን ነው መሰላችሁ? የቴምር ገንፎ። ቀላል አይደለም፣ በጣም ብዙ ነው። ስለማይመቸኝ ነው። እሳቱ ተቀንሷል። ይሄኛው ደግሞ ያው ውሃ ነው እንደሚታወቀው፣ የቴምር ውሃ ማለት ነው። በተወሰነ መልኩ ነው የሚቀረው። በስሩ አለ በነገራችን ላይ ግን ትንሽ ነው። ታያችሁ። በጣም ስኳር ብቻ ነው። ገንፎ ማገንፈት ግን መሬት አውርጄ ነው። እናቶቻችን እንዴት ነበር የሚያገነፉት? እስቲ እንደዚህ እንኳ አይደለም፣ በሁለት እጃቸው ነው ላፍ ላፍ የሚያደርጉት። እኔ ግን ምንም ማድረግ አይቻልም፣ ስራ አይደለም። ምክንያቱም ብዙ ስለሆነ። እስቲ comment ጻፉልኝ፣ አስተያየት ማለት ነው። ይሄ እንግዲህ የስደት ሀገሯ ቆንጆ እንደዝና ማለት ነው። ጓደኛዬ ትመጣለች ብዬ ነበረ፣ ግን ምን ታደርጓታላችሁ? አሁን በስሏል፣ ግን አንድ ጊዜ መመታት ያስፈልጋል። ሰውዬ ላይ ሰውዬ አየኝ ማለት ነው። ገንፎ አድካሚ ነው። እንዴት ታዩታላችሁ? አሁን ላይ ያው በስሏልም።
እንደዚህ አሁን የጤፍ ገንፎ አይመስልም። የጤፍ አይደለም፣ የቴምር ገንፎ ነው። ሰምታችሁኛል ማለት ነው። የተገነፋው رقم 1 እና رقم 2 ነው። 1 ቁጥርና 2 ቁጥር ማለት ነው። ግን ምንድነው ስሙ ተቴምር ማለት ነው። ከዚህ ቀደም አዘጋጅቻለሁ፣ ግን ያው ትንሽ ይከብዳል ሴትዬም ስለምትኖር እስቲ ግን ስገለብጥ ላሳያቸው እችላለሁ እንግዲህ ከቻልኩ ማለት ነው። እንደዚህ አድርገን እንጨምራለን። ይሄ ቀጭኑ ነው ስላለቀብኝ ግን ትንሽ ያስቀረሁት ነበር ማለት ነው። በዚህ መልኩ እኔ የምለው እንዳትቃጠይ በሉ። ድስቱ እንኳን ቢገነበብ የሚይዝልኝ ሰው የለም። ውሃ እንዲገባበት ነው እንደዚህ ማደርገው። እሺ ድስቱ ከታች እንዳይዝብኝ ማለት ነው። ይታያችኋል አይደለም? ገንፎ ያማራችሁ ቆይ እስቲ ላመቻችና ስገለብጥ አሳያችኋለሁ። ነው ይታያል። ይሄን ነው ያዘጋጀው ከዚህ ላይ ነው ማለት ነው።